ተስፋ አለው። ህይወታችሁ ተስፋ አለው። ኑሯችሁ ተስፋ አለው። ነገራችሁ ተስፋ አለው። ለነገሬ ተስፋ አለው በሉት። ጠላት፣ ሁኔታ፣ ነገር ተስፋ እንደሌለው ቢያወራም ተስፋ አለው። ኢዮብ 14 ቁጥር 7 ላይ እንዲህ የሚል ቃል አለ። ዛፍ ቢቆረጥ ደግሞም ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩም በምድር ውስጥ ቢያድግ ግንዱም በውስጥ መሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አትክልት ቅርንጫፍ ያወጣል ይላል። እንግዲህ ይህ ክፍል ኢዮብ የራሱ ከግል ሕይወቱ ጋር አገናኝቶ ከገጠመው ፈተና ጋር፣ ካለፈበት challenge ኦች ጋር፣ በቤቱ በሕይወቱ ከመጣው በሞት ካጣቸው ልጆቹ፣ በጤና አጥቶ፣ እንደገና ደግሞ ሚስቱ እግዚአብሔርን ስደብና ሙት ብላ ተናግራ፣ እንደዛ አይነት ከባባድ ዘመዶቹ ጓደኞቹ መጥቶ ኢዮብ ከእግዚአብሔር ጋር እንደተጣላ አድርጎ አሁንም ከእርሱ ጋር ተስማማ፣ በዛ በጎነትን ታገኛለህ እያሉ የተለያዩ word ኦችን ሲጠቀሙ እንደተናገሩና ሕይወቱ ግን በዛ ምዕራፍ እንዳላለቀ፣ እግዚአብሔር ለነገሩ ተስፋ እንዳለው የሚያሳይ ነው። በዚህ ክፍል ላይ እንግዲህ ግልጽ ስናይ ኢዮብ ሕይወቱን ከዛፍ ጋር አገናኝቶ ነው ያወራው። በዚህ ክፍል ላይ ስናይ ዛፍ ተቆርጦ ሊጠፋ እንደሚችል፣ ይህም የሰው ሕይወት ጊዜያዊ እንደሆነ፣ የሰው ሕይወትም እንደዚህ በመከራ ውስጥ የሚያልፍ፣ የተቆረጠ፣ challenge ያለበት እንደሆነ ከራሱ ሕይወት ጋር አመሳስሎ በግልጽ ያወራል። ሁለተኛው የሰው ልጅ ደካማነት፣ ሰው ደካማ እንደሆነ፣ የሰው ሕይወት ሊበሰብስ ሊወድም የሚችል እንደሆነ፣ በበሽታ በስቃይ ለሞትም የተጋለጠ እንደሆነ በግልጽ ያሳያል። በሰው ሕይወት ውስጥ በተፈጥሮ የሚመጡ ፈተናዎች፣ challenge ኦች መሃል ግን በእግዚአብሔር ፊት እግዚአብሔር ነገርን ለመቀየር እንደሚችል፣ ተስፋ እንዳለው፣ እግዚአብሔር ሁሉን ቻይ እንደሆነ በግልጽ የሚያሳይ ክፍል ነው። እንግዲህ ሶስተኛ የእግዚአብሔር ሉዓላዊነት፣ እግዚአብሔር እንደገና የመለወጥ አቅም። እንግዲህ ቢቆረጥ ይላል፣ ቢያርጅ ይላል፣ እንደገና ያቆጠቁጥ ዘንድ ተስፋ አለው ይላል። ተስፋው እግዚአብሔር ነው። ከውሃ ሽታ ይላል። ደግሞ የኢዮብ የህይወቱ የለውጥ ሽታው እግዚአብሔር እንደሆነ፣ በእግዚአብሔር እጅ እንዳለ ምዕራፍ 42 ይሄን ያወራል። እግዚአብሔር እንደገና ምዕራፉን የለወጠበት ምዕራፍ ነው። ምዕራፍ 42 ላይ እግዚአብሔር ኤልሻዳይ እንደሆነ፣ ሁሉን ቻይ እንደሆነ፣ ሐሳቡም ይከለከል ዘንድ ከቶ እንደማይቻል ኢዮብ ተረድቶ ሲያወራ ነበር። ስለዚህ የእግዚአብሔር ሐሳብ በህይወቱ ላይ ፍጹም እንደሆነ፣ እግዚአብሔር ሐሳቡን በህይወቱ ላይ እንደሚያጸና፣ እውነትም ደግሞ ምዕራፍ 42ን ስናጠና እግዚአብሔር ምርኮን መልሶለታል፣ ታሪኩን ቀይሯል፣ እግዚአብሔር አድሷል፣ እንደገና በአስር እጅ ባርኳል፣ ምርኮን መልሶለታል፣ ጤናውን መልሶለታል። ዘመዶቹም ስጦታ ይዞ መጥቶ አብሮ እግዚአብሔር እንኳን ከዚህ ነገር አወጣ ብሎ አጽናንቶ ቤቱ እንጀራ በልቶ እግዚአብሔርን አመስግኖ እንደሄዱ፣ እስከ አራት generation ድረስ እንዳየ፣ 140 ዓመት ኖሮ ዕድሜ ጠግቦ እንደሞተ መጽሐፍ ይናገራል። ስለዚህ አራተኛውና የመጨረሻው የዚህ ምንድን ነው የሚያሳየው ብለን ስናይ የትንሣኤ ተስፋ፣ by the way በጣም ኢዮብ የትንሣኤና የመታደስ ተስፋ እንዳለ፣ እግዚአብሔር ዳግም እንደሚያድስ፣ ይሄ ማለት የሰው ሕይወትም ሞቶ እንደማይቀር፣ በክርስቶስ ኢየሱስ ያመነ ሰው እንደገና ከሞት ወደ ሕይወት የሚሻገርበት ተስፋ እንዳለው፣ ሕይወት እንዳለው፣ ታድሶ እንዳለው የሚያሳይ በጣም ድንቅ ክፍል ነው። የኢዮብ መጽሐፍ እንግዲህ ሲታጠኑ በጣም ብዙ የሚያስተምረው ነገር አለና ተስፋ አለው ይላል። ይሄ የመታደስ ተስፋ እንደገና ሊበቅልና ሊታደስ የሚችል ዛፍ እንደሆነ፣ እንደገና ሊበቅል ሊታደስ፣ ዛፍ ሞተ አበቃለት ተብሎ እንትን አይደረግም። ያ የሞተ የደረቀ የሚመስል ዛፍ ውሃ ሽታ ትንሽ ከነካው እንደገና የማቆጥቆጥና እንደገና የማበብ፣ የማቆጥቆጥ፣ ፍሬ የማፍራት አቅም አለው። ዛፍ ሞተ ተብሎ እንትን አይደረግምና life ም እንደዚህ ነው ይላል። ዛሬ በእናንተ ቤት፣ በእናንተ ህይወት፣ በእናንተ ጓዳ የሞተ የሚመስል፣ ያበቃ የሚመስል፣ የደከመ የሚመስል ህይወታችሁ እንደገና እግዚአብሔር ተስፋ አለው ይላል። ቤትሽ ተስፋ አለው፣ ትዳሪ ተስፋ አለው፣ ስራክ ተስፋ አለው፣ ልጆችሽ ተስፋ አላቸው። በኢየሱስ ደም እንደ ሞተ፣ እንደደረቀ፣ እንዳበቃለት አድርገሽ አዝነሽ ባለቀሽበት ጉዳይ ላይ እግዚአብሔር እንዲህ ይላል፣ እንደገና ተስፋ አለው ይላል። ለነገሪ ተስፋ አለው። የመታደስ፣ የመለወጥ፣ እንደገና የማቆጥቆጥ፣ ፍሬ የማፍራት ተስፋ አለው። ወንድሜ ለቤቲ፣ ለጉዳይ፣ ለነገሪ ተስፋ አለው። ማን ነው ዛሬ ከኔ ጋር ተስፋ አለው ለነገር የሚል ሰው? ተስፋ አለው። ተስፋ የለውም የምለው ጠላት ይስማ፣ ተስፋ አለው። የነገሮቻችን ተስፋ ደግሞ እግዚአብሔር ነው። እግዚአብሔር ያድሳል፣ እግዚአብሔር ይለውጣል፣ እግዚአብሔር ያስተካክላል። እንደገና እንዲያብብ፣ እንዲያቆጠቁጥ፣ ፍሬ እንዲያፈራ እግዚአብሔር ያደርጋል። ስለዚህ ዛሬ ይህንን አጭር መልእክት ወደፊታችሁ ይዤ መጥቻለሁ። ለነገራችሁ ተስፋ አለው። በቃ ተስፋ እንደሌለው ሰው አትዘኑ፣ አታልቅሱ፣ ግራ አትጋቡ። ወይኔ ነገር ያበቃ ምዕራፍ ተዘጋ አትበይ። እንደገና ተስፋ አለው።
እግዚአብሔር እንደገና ያድሳል። ሰምሶንን አድሶታል እንደገና ጉልበቱን አቅሙን። እግዚአብሔር ብዙ ያደሳቸው ሰዎች አሉ። እና አብርሃም ቤትም ተስፋውን አጽንቶታል እግዚአብሔር። እና ሐናም አልቅሶ እግዚአብሔር ተስፋውን አካል አልብሶ ሰጥቷቸዋል። እግዚአብሔር ኤርምያስ ላይ እንደተናገረው እስራኤልንም እንደገና አድሷታል። ያቺ የፈረሰች ቤተ መቅደሷ ፈርሶ የጠላት መጫወቻ የሆነችውን እስራኤልን ዳግም በነ ዘሩባቤል መሪነት፣ በነ ዕዝራ መሪነት ቤተ መቅደሱም ተሰርቷል። እንደገና በነህምያ ቅጥሩ ታድሷል። እግዚአብሔር final የሆነው የእግዚአብሔር ፕሮግራም ምንድን ነው ካላችሁኝ፣ ታድሶ ነው፣ ለውጥ ነው፣ ማደስ ማስተካከል ነው። ስለዚህ ምን አለው እግዚአብሔር? ተስፋ አለው። ማን ነው ተስፋ የለውም ያለው? ሐኪም ነው? ሴጣን ነው? ክፉ ሰዎች ናቸው? ዘመድ ነው? ጓደኛ ነው? ወዳጅ ነው? ማንም ተስፋ የለውም ብሎ ሊሆን ይችላል። እኔ ግን እንደ እግዚአብሔር አገልጋይ፣ እግዚአብሔር እንደሚሰራበት ሰው ዛሬ እናገራለሁ። ለነገራችሁ ተስፋ አለው፣ ለነገሬ ተስፋ አለው እያላችሁ አሜን በሉ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።